Idea። ማንም መሞት የለበትም። ስለዚህ በየፔጁ እየገባችሁ ሐሳቡን የሚገልጸውን ተዉት። አብይን ስለሰደበ block አታርጉት። አማራን ስለሰደበ block አታርጉት። ኦሮሞን ስለሰደበ block አታድርጉት። ነገር ግን ተነሱና እከሌን ግደል፣ ያንተ ጠላት ይሄ ነው የሚለውን ሪፖርት አድርጉ። አትቃጠሉ። ቀላል ነው። ብዙ page ኦች እየተዘጉ ነው ሰሞኑን። Enjoy እያረኩኝ ነው እኔ። ገባችሁ? ስለዚህ ያ ለእኔም ይሄዳል ካልኩኝ፣ እከሌን ግደሉ ካልኩ ጠቅ ታደርጉኛላችሁ። ምክንያቱም አሁን አማርኛ የሚያስተረጉሙ፣ ኦሮምኛ፣ የተለያየ ቋንቋ ፌስቡክ ኢትዮጵያውያንን ቀጥሯልና ቪዲዮ ሪፖርት ሲደረግ ቪዲዮ revise ይደረጋል። ቪዲዮን ካዩ በኋላ page ኡን ይዘጉታል። Easy። የእኛ ጦርነት እዚህ ይህን ይሆናል። በተረፈ ቀናነት ያለበት በዚህ ይስማማላለሁ። አለሁኝ፣ እመጣለሁ። ሰላም ለሀገራችን ይሁን፣ ለጎረቤቶቻችን ይሁን። ወንድም ወንድሙን መግደል የለበትም። አሸናፊ አይኖረውም። እንበተናለን። ረሃብተኞች ነን፣ የበለጠ ረሃብተኞች እንሆናለን። ስደተኞች ነን፣ የበለጠ ስደተኛ እንሆናለን። ዛሬ በሳውዲ አረቢያ በየእስር ቤቱ post አደርግላችኋለሁ። እከክ ወርሷቸው ደም እየወጣ ተደራርበው በሙቀት በ50 ዲግሪ እየተቃጠሉ ይኖራሉ። እህቶቻችን በቤሩት፣ የመን በየመንደሩ እየተደፈሩ ያለ ደሞዝ በረሃብ እንደዚህ ስቃይ እያዩ ነው። ያ ትግራይ ነው፣ ኦሮሞ ነው፣ አማራ ነው፣ ደቡብ ነው። ሌላ የውጭ ዜጋ አይደለም። የአንድ ብሔር ብቻ አይደለም። አስቡት። ጭንቅላታችሁን አረጋጉት፣ እልሃችሁን አረጋጉት። ማንን በምን መልኩ እንደምንታገል እወቁ። አያዋጣንም። ባህላችን አይደለም መግደል፣ የአማራ ባህል አይደለም። ጭካኔ የአማራ ባህል አይደለም። ጭካኔ የትግራይ ባህል አይደለም። የኦሮሞ ባህል አይደለም። ባህላችን እኮ ይሄ አይደለም። አንጨካከንም። የራበው ስናይ እናበለዋለን፣ እንደግፈዋል። ለዚህ እኮ ነው ኢትዮጵያዊ አይደሉም የምለው የተወሰኑትን አካሎች። ኦሮሞ ናቸው ለምን አትልም ብሎ የሚሰድበኛል። አማራ ተገደለ ለምን አትልም ብሎ የሚሰድበኛል። ለምንድን ነው የምለው? በአማራ በኦሮሞ ባህል ያለውን አውቃለሁ። ያንተ ያልሆነ ልጅ ልጅ አድርገህ ታኖረዋለህ። በአማራም ያለህን ትሰጠዋለህ። ለምንድን ነው ኢትዮጵያዊ ነኝ ብዬማ ለምንድን ነው አማራ የምለው? በትግራይ እንደዛ ሰሜን ብዬ ነግሬ ሰሜን በረሃውን አውቀዋለሁ ብዬ ነግሬያቸዋለሁ ከዚህ በፊት። እዛ ያለው mentality እንደዛ እንደዚህ አይነት ህዝብ የለም። እንደዚህ እናንተ እንደምትስሉት አይነት አውሬ፣ ክፉ፣ ጨካኝ አይደሉም። ስለዚህ ለምንድን ነው ኦሮሞ አማራን ገደለ እንድትል የምትፈልጉት? ለምንድን ነው አማራ እንዲሆን ኦሮሞ እንዲሆን ለምንድን ነው የምትጠይቁኝ እንደዛ ብላችሁ? አይደለም፣ represent አያደርገውም ህዝቡ። የህዝቡ mentality እሱ አይደለም። እየነገርኳችሁ እኮ ነው። ዳዳዳሚ ትሉ ምናምን የምትሉት area እነዚህ ቤተሰቦች የሚገደሉት ሶስቱ ኦሮሞዎች ናቸው። እዛ ነዋሪ ናቸው። ከየት እንደመጡ አያውቋቸው። እንደመጡ ብቻ ጀመሩ። እዛ ቤት እዛ ቤት ስለተባሉ ብቻ። ስለዚህ እንዴት ብዬ ነው ያንን ምንድን ነው እንዴት ነው ለምንድን ነው እኔን ከኔ አትጠብቁ። የኔ ትግል አይደለም ይሄ እኮ ማስመሰል አይደለም። ይሄ ትግል ውጤታማ እንደሚሆን ስለማቅ ነው። እንዴ ምን ችግር አለው? ወጥቼ እኮ ሌላ ነገር መጥራት እችላለሁ፣ ይሳካልኛል። እግዚአብሔርን ነው የምላችሁ። ስራዬን በተንኮል ባረገው እኔ በቀል ማስነሳት እችላለሁ። ከየትኛውም አቅጣጫ እችላለሁ። ጉራ አይደለም፣ እችላለሁ። ብዙ ሰውም በተንኮል ቪዲዮ እያቀነባበርኩ ፎቶ እያቀነባበርኩ ብዙ ተንኮል ማራመድ እችላለሁ። ግን እሱን አትጠይቁኝ። እሱ ነውጥ ነውጥን እንጂ ነውጥ ለውጥን አያመጣም። ያን መንገድ አልከተለውም፣ አልፈልግም። ጠላት አይደለንም። የትግራይ ፖለቲከኛ ከአማራው ፖለቲከኛ ከኦሮሞ ፖለቲከኛ የነሱ ችግር አያልቅም። የነሱ ሴራ አያልቅም። ታዲያ ለምንድን ነው ወጥቼ ኦሮሞ አማራን ገደለ አማራ እንዲ? ኢትዮጵያውያን ሞተዋል። ከ110 በላይ ኢትዮጵያውያን ሞተዋል። ከዚህ ውጪ ሐሳቤን ቀይሬ በሌላ መልኩ አልልም። እንዲህ የሚሉ ብዙ አሉ አሉ። ይኸው የአማራ አክቲቪስቶች ተነስ አማራን ተበቀል የሚሉ አሉ። የኦሮሞ አክቲቪስቶች በለው አማራን ጥረግ የሚሉ። እንዴት ነው እንደ እነሱ መሆነው? እንዴት ነው እንዲህ መሆን? ለምንድነው ሰው ወንድም ወንድም እንዴ? ኦሮሞ ዘመድ እኮ አለኝ እኔ። እንዴ እንዴት ነው ነገሩ? Why would I do that? አትጠይቁኝ። የኔ ትግል ካልተመቻችሁ አለመከተል ነው እንጂ በምትፈልጉት አይነት mentality ልትቀርጹኝ እኔን መሞከር ጥሩ አይደለም፣ አይሰራም። ይቻላል። ዛሬ 80 ሲገደልብህ ወጥተህ 180 ይቻላል። ከዛስ እንዴት ነው የምታቆመው ነው? የሚጎዳውስ ማን ነው ነው? እማትዋጉ ከሆነ አትቀስቅሱ። ጀግና ከሆናችሁ ሄዳችሁ አድርጉት እንጂ እዚህ ተዘፍዝፈ ውጣ አትበል።
ውጣ አትበል። ይሄ ነው ጥያቄ። ድሃው ከፋይ መሆን የለበትም ነው። Smart የሆነ ፖለቲካ እንርግ ነው። ለዛ ነው ምክንያቴ። አጣርቼ ከደረሰኝ ማስረጃ፣ በተለይ የዚህን ማስረጃ የዛ አካባቢ ሰዎች ነገሩ አንድ ላይ ጨፍጭፈዋቸው ነው የሄዱት። ወደ ስድስት ከሚሆኑት የተገደሉት ሁለቱ ኦሮሞ ናቸው። ሶስቱ ሌላ አንድ የሁለት ብሔር አለ መጥቀስ ካለብኝ ከስድስቱ ማለት። ይሄን ስል ታዲያ ብዙ ከዛ ሞተ እንዲህ ነው balance ለማድረግ እየሞከርኩ አይደለም። Balance ለማድረግ ማሽቃበጥ አይደለም። እውነታውን ነው የምነግራችሁ። እዛ አብሮ የኖረው ሰው አይደለም ፊቱን አዙሮ ጎረቤቶቹን የገደለው። አብረው እየኖሩማ ነው። እየከለከሉም የሞቱ ያሉበት situation አለ። ስለ እውነት አንጠላላ፣ ስለ እውነት አንገፋፋ። የሌላውን ሰይጣናዊ ተልእኮና መልእክት ወደ ህዝብ አድርገን ውስጣችን ያለው ጥላቻና ክፋት አይሁን። እንዲህ አይነት ክፋት የለም፣ እግዚአብሔርን የለም፣ የለም። እንዲህ አይነት ጭካኔ ስቀለው እረድ የሚል ያ mentality የለም። የተወሰነ አካል የሚወስደው እርምጃ አለ። አካል እንደዛ አድርጋችሁ አስቡት። አካል በሉ አስገቡት በውስጣችሁ እንጂ እውነቴን ነው የምነግራችሁ። በብሔር ደረጃ ቢሆን ጥሉ፣ በብሔር ደረጃ ቢሆን መጠላላቱ 80ና 100 ሰው ብቻ አይደለም የሚሞተው። ኦሮሚያ ክልል ውስጥ ኦሮሞ ተነስቶ አማራን አጠቃ ብለን ብናወራ በዛ ኦሮሚያ እዛ ክልል ያለው የአማራውን ብዛት ይዩት። በሺዎች የሚቆጠር አማራ ነው የሚሞተው። እንደዛ ቢሆን ኖሮ በሺዎች ልዩ ኃይል መከላከያ ይደርሳል ብላችሁ እንዳታስቡ። እንደዛ ቢያስቡ ከዛስ አማራውስ ዝም የሚል ይመስላችኋል? ዛሬ ልጁን ገለበት በቅድመ አያት በልጅ ልጅ እኮ ይበቀልሃል። የአማራው ደግሞ ምነግራችሁ እውነቴን ነው የምላችሁ፣ በልጅ ልጁ አይለቅህም። ስለዚህ እዛም ሰብአዊነት አለ፣ እዚህም ሰብአዊነት አለ። ታዲያ ለምንድን ነው ውጣና እንዲህ አይነት ነገር አውራ የምትሉኝ? እንደዚህ ስላላልክ አንተ ወንድ አይደለህም ፈራህ የምትሉኝ ማንን ነው የፈራሁት? እስቲ ንገሩኝ። ለምሳሌ ሮቢን ተመልከቱት። አብይን የምትደግፈው ስለ ከሆነ ትሞታለህ ይለኛል፣ አናዶኛል። አንተ ዝም በል አንተ ደደብ፣ አንተ ፈሳም ነህ። እኔ ባገኝ እንዲህ ጉሮሮህን እንዲህ ኩል ከፍተዋለሁ። እንዳንተ አይነቱ ፈሳም እኔን እንደዚህ አይለኝም። ችግሩ እንዳንተ አይነቱ የግብፅ ገረድ፣ አንተ ኦሮሞን አትወክልም፣ ገረድ ነህ አንተ ፈሳም። አንተ እዚህ ሆነ ነው ራጭን የምታዝረከርከው። ይሄ አብይን መደገፍ አይደለም። አብይን ዘቅዝቀ ስቀለው፣ ዘግዝቀ ስቀለው ብትፈልግ። I'm not talking about አብይ። እኔ ስለ ህዝብ ነው የማወራው። አንተ ፈሳም ሌባ። ምን አይነት የማይገባው ትውልድ እኮ ነው ከየአቅጣጫው ያለው እንዴ! በአማራ ደደብ፣ በኦሮሞ ደደብ፣ በትግራይ ደደብ ፖለቲከኛ ነው እየተገማን ያለ ነው። እነዚህ ግሞች አይበጁም፣ ለህዝባችን አይበጁም እያልኩ ነው ያለሁት። የመጨረሻ ጨለምተኛ ብሔርተኝነት በእነዚህ በሶስት ብሔሮች አለ። ተመልከቱ፣ ግቡ በየፔጁ በየብሔሩ እዩ። ከአፋቸው የሚወጣውን ተመልከቱ። ማን ነው ከማን የተሻለ? እስቲ ንገሩኝ። ይሄ ብሔር ከዚህ ብሔር የተሻለ mentality አለው ብላችሁ እስቲ ንገሩኝ፣ እስቲ ንገሩኝ። ጂጂክያ አማራ ረዱ ትላለች። መድን የምትሉት ትግራይ ረዱ ጦርነት እንግጠም ይላል። ሞጣ የምትሉት ጋላን ተበቀሉ ይላል። ማን ነው የተሻለው ፖለቲካው ላይ? እስቲ ንገሩኝ። ለዚህ እኮ ነው side ማድረጉ መብት የለው። ላስወጣው ይሄን በክት ሂድ አንተ ውጣ ከዚህ ከብት፣ ከአንተ ጋር እኔ አላወራም። Block ማድረግ እያለ ምን አዳረቀኝ ከነዚህ ጋር። ስለዚህ ለዛ ነው ፖለቲካው ላይ ወደዛ መስመር ማልሄደው። የመጨረሻ የከብት ከብቶች ናቸው። የከብት ከብት አንድ ጤነኛ ብሔር እንደው ከዚህ ማን ነው ማንን የሚለው? ለመጨረሻ ጊዜ የማስተላልፈው መልእክቴ ነው። ነውጥና ለውጥን ለዩ። ያኔ ለውጥ የነበረው ህዝቦች አንድ ላይ ስለነበሩ ነው። ተከፋፍለው አይደለም። መንግስት ብዙ አካል አለው። ብዙ የመከላከያ ሰራዊት አለው። በታቀደውና በፍጥነት ባይወርድ ረጅም ጊዜ ሊቆይ ይችላል። ብዙ ሰው ሊሞት ይችላል። መንግስት መቀየር ግን ከተፈለገ አንድነት ያስፈልጋል። ሳይፈልጉም አንድ ይኮናል። ምንድነው ችግሩ? አንድ ይኮናል። አሁን እሳትና ጭድ የነበሩ ድሮ አንድ ሆነው አላያችሁም እንዴ? ሁላችንም እኮ እንደዛ መሆን እንችላለን። በሀሳብ ሞግተን ከአንድ ነጥብ ወደ አንድ ነጥብ መሄድ እንችላለን። ግን ሁሌ የሚያቃርንን ነገር ብቻ የምናደርግ ከሆነ ወደዛ ነጥብ አንደርስም። ነውጥና ለውጥን እንለይ ነው። ስለዚህ ሪፖርት አድርጉ ሁሉ ነው እየወጣችሁ ለምን አብይን ሰደበ፣ ለምን አማራ፣ ለምን ኦሮሞ ሰደበ ብላችሁ ሪፖርት እንዳታደርጉ። እሱ ዘረኝነት ነው። እንደፈለጉ ይናገሩ። ይሄ ዲሞክራሲ ነው። መንግስትን መቃወም፣ ፓርቲን መቃወም፣ ፖለቲከኞችን መናገር ፖለቲካ ይሄ መብት ነው። ነገር ግን ይሄንን አካል ይሄንን ህዝብ አጥፋው የሚሉ ከየብሔሩ አሉላችሁ። እነሱን ስታገኙ ሳታዳሉ ሪፖርት አድርጉ፣ ይዘጋል page ኣችሁ። ስለዚህ ፖለቲካዬ ካልተመቻችሁ እኔን block ማድረግ ነው፣ አለመከተል ነው እንጂ ዛሬም ነገም ከነገ ወዲያም ወጥቼ በብሔር ጠቅሼ አላወራም። እዛ ደረጃ ላይ አልደረስኩም፣ አልደርስም። ስለዚህ አሁንም ለወንድሞቻችን ለሁላችሁም የማስተላልፈው መልእክት ንጹሐን ኢትዮጵያውያን ሞተዋልና ነፍሳቸውን ይማር። ይሄ ነገር መደገም የለበትም። ሌላ ብዙ መንገድ ስላለ መጠንቀቅ አለብን፣ መጠንቀቅ አለብን። በቃ መብቴ አይሆንም፣ አናስነሳቸውም። ስልታዊ የሆነ ትግል መታገል አለብን። ለሁላችንም ሰላም ያድርገን። እንግዲህ አጋዚያን የሚባለውም group እንደፋሃለን ብላችሁኛል። አይ አንተ የአማራውን ትግል ወደኋላ ልታደርግ ነው፣ እንደፋሃለን። እንትን ምንድን ነው አጋዚ ነው የተባልኩበት group አለ። በዚህም በኩል ኦኤምኤንን ተናግረሃል እንደፋሃለን የሚለኝ አለ። እንግዲህ ይሄ የሚያሳየው እውነትም ኢትዮጵያዊ ነኝ ማለት ነው። አማራ ነኝ የሚለው ገላሃለሁ ካለኝ፣ ኦሮሞ ገላሃለሁ ካለኝ፣ ወደ ትግራይ ነኝ ያለው ገላሃለሁ ካለኝ ኢትዮጵያዊ ነኝ ማለት ነው። ስለዚህ በጣም ተሳክቶልኛል ማለት ነው። መጥፎ የሚሆነው ግን ሁሉ በአንድ ላይ ሆኖ ግደሉት ፈለገ አባይን ቢል ነው። እኔ አልፈራም፣ አልፈጠረብኝም መፍራት፣ ፍንክች አልልም። አሁንም የምለው ወንድም ከወንድሙ አይገዳደል። ለኔ ኦሮሞ አማራን ገደለ አይደለም፣ የሆነ አካል የሆነን አካል ገደለ ነው። ባይሆን ኖሮ የመጨረሻ ነው የምደግምላችሁ፣ ኦሮሚያ ክልል ውስጥ ካለው የአማራ ቁጥር አንጻር 80 100 አይደለም በሺዎች የሚቆጠር ሰው ይሞት ነበር። ከህዝብ ጋር ቢሆን ግጭቱ፣ ህዝቡ ቢሆን ተነስቶ የተገናኘው፣ ከዛ ከአማራውስ የበቀሉስ ሺዎች ያልቁ ነበረ። ይሄ የህዝብ ግጭት አይደለም። በግድ ግን ወደ ህዝብ ግጭት እየወሰድነው ነው። በግድ በጉልበት ህዝቡን እየገፋነው ነው። እኛው ራሳችን ማለት ነው። ገባችሁ? ራሳችን ማለት ነው። ስለዚህ በግድ ወደ ብሔር የምትወስዱትን ነገር ተውና ወደዚህ አይነት ጉዞ ይህንን ጉዞ ተዉትና ሌላ የትግል ስልታዊ መንገድ፣ ሌላ የሆነ የራሳችሁ የሆነ መንገድ ፈልጉ። በተረፈ stop this። ሪፖርት አድርጉ፣ በየፔጁ ሂዱ፣ አዘጉ። ወደ ስንት እኔ እንደዚህ ካልኩኝ በኋላ 10 አይሆንም page የተዘጋው፣ እንደገና ይከፍታሉ፣ እንደገና አዘጉባቸው። ብሔር ሳትመርጡ ምን ሳትሉ ሁሉንም። በተረፈ በስነ ስርዓት መዋጋት፣ በስነ ስርዓት መቃወም ይቻላል። ግደል ግደል የሚለው ግን እዚህ ቁጭ ብለህ አይደለም። ልብ ያል ደግሞ እኮ የሚገርመኝ አንዳቸውም አልሄዱም እኮ እስከ ዛሬ። እኔ አሁን ማቃቸው እንደዚህ ግደል ምናምን ጨፍጭፍ ምናምን አሁንም ጀርመን፣ አሁንም አሜሪካ፣ አሁንም ካናዳ ነው ያሉ። መቼ ነው የምትሄዱት እናንተ? ገባችሁ? መቼ ነው የምትሄዱት? ለቲና በዛሃብ አመለይ አብይን እየደገፍክ ነው ትለኛለች። አትግደሉ ማለት አብይን መደገፍ ከሆነ አዎ ገደል ግቢ፣ ገደል ድንጋይ አውሬ። ስለ ሞተ ሰው እያወራው ነው። ሰብአዊነት ይሰማሽ። የሰው ፍጡር ከሆንሽ፣ የሰው ፍጡር ከሆንሽ ሰው መሞት የለበትም ንጹሐን እያልኩሽ ነው። አንቺ እንትንሽ ሁሉ ቅዠትሽ ሁሉ አብይ ከሆነ የአንቺ መጋኛ የአንቺ መጋኛ ነው፣ የኔ አይደለም። It's up to you. እኔ I don't care about him. Do not kill each other. ገባች? Do not kill each other። ስም አታጥፉ። በህዝብ ደረጃ የማይሆን ስም አትሰጣጡ ነው የምለው። I do not care about አብይ። ስለ አብይ አታውሩልኝ። ፈስ ያለበት ዝላይ አይችልም። This is what I'm trying to say። ለመጨረሻ ጊዜ የምናገረው ብሔር ስለሆነ፣ አማራ ስለሆነ block አታርጉት። ኦሮሞ ስለሆነ ወይ ትግራይ ስለሆነ አታርጉ block። ነገር ግን ግደለው የሚል ቃል አንዱ ብሔር አንዱን ብሔር
እሱ ሽምግልና ምናምን ሽማግሌዎችን ቀቅለ ብላቸው እነዛን ቅራቅንቦ ልቅምቅሞችን። እኛ ማንንም ማን ይሄ ሽማግሌ ምናምን ምናምን ባል ነገር የለም ካሁን በኋላ። ይሄ አባገዳ ሽማግሌ ምናምን የለም እንደዚህ ካሁን በኋላ። ካሁን በኋላ በአንድ በጉልበታችን ብቻ ነው የምናገኝ። በሽምግልና አይደለም፣ በማንም ልመና አይደለም፣ የማንም እርዳታ ልመና አይደለም። በራሳችን ጉልበት እንቆማለን፣ አገራችንን እንመሰርታለን። ግን ዛሬ አይ no፣ እኔ ዳር ቆሜ ያለው ይሄ ነገር እኔን አይመለከተኝም፣ እኔ ይሄ የኦሮሞና የመንግስት ጉዳይ ነው የምትሉትም ችግር የለውም፣ እኛ ችግር የለውም፣ ችግር የለውም። ግን ትላንትናም አድርጋችኋል እንደዛን ነገር።
እኔ ለሁሉም ብሔር ብሔረሰብ ነው፣ ግልጽ መሆን አለበት። እሽሩሩ ምናምን መባባል የለም። ትላንትና ስንታገል፣ ስናልቅ፣ ስንሞት ከነዚህ ከምኒልክ ውዳቂዎች ጋር አንድ ላይ ቆማችሁ ስታዩ ነበር። ዛሬም ከደገማችሁ እንግዲህ እኔ የማውቀውን ነገር ነው የምናገር። እኔ የማውቀውን ነገር ትክክለኛ ነገር ማለት ነው። ከዚህ በፊት የተናገርኳቸው ነገሮች ብዙ ትክክል የሆኑ ነገሮች አሉ። ለምን እኔ አሁን ከመጀመሪያም ጀምሮ አብይን አንድ ቀን ደጋፊው አላውቅም። ደጋፊው አንድ ቀንም አቅ ነበረ። ይሄ ሁሉ ነገር እንመጣ አቅ ነበረ። አብይ ተብዬው የሚኒሊክ ቤተ መንግስት የተባለው እዛ ገብቶ ስለ ሚኒሊክ ያወራ ቀን ይሄ ሰውዬ ለኦሮሞ አይሆንም ነው ያልኩኝ። ይሄ ሰውዬ no, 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 no፣ ለኦሮሞ አይሆንም። ኦሮሞ ሆኖ ስለ ሚኒሊክ የማወራ በታሪክ የለም። በታሪክ እኔ አይቼ አላውቅም። አንድ ቀንም አላየው። አንድ ቀንም አላየው። ለዛ ነው ኢሳያስ ያላቅሟ እንትን እያለች ነው፣ ዘላለች። ለምን ኢሳያስም ጊዜዋን ልታበቃ ነው። ለምን የኤርትራ ህዝብም ነፃ መውጣበት ጊዜ ነው። ያሁን የኤርትራ ህዝብን ለረጅም ጊዜ ያን የመሰለ እንደዛ የታገለውን ህዝብ፣ ለመብቱ የታገለውን ህዝብ አፍኖ ለዘመናት የኖረው እሷም ልትሸኝ ነው። ኢሳያስ እኮ ተንቀለቀለች፣ ተንቀለቀለች። የማያገባት ውስጥ ሄዳ ጥልቅ ብላ እኔ ወታደር ልክልሃለሁ፣ ወይኔ ልጄ በርታ፣ እንደኔ 27 30 ዓመት እንኳን 30 ዓመት አይደል 3 ዓመት አይገዛም ነው እያልን ያለን። አብይ ተብዬ ቅራቅንቦ 3 ዓመት የመግዛት ብቃትም እውቀትም አቅምም የለውም፣ ምንም የለውም። 3 ዓመት ኢያሱ እንኳን፣ ልጅ ኢያሱ እንኳን 3 ዓመት ገዝቶ ነው ሄደው። እሱ ግን 3 ዓመት እንኳን አይገዛም። 3 ዓመት እንኳን አይገዛም። ለምን? የወደቀውን የስልሳዎቹን አመለካከት፣ የኢሳያስን የወደቀ አመለካከት የሚከተል፣ የሚኒሊክን የ19ኛ ክፍለ ዘመን የወደቀውን አመለካከት የሚከተል ሰው መጨረሻው ይሄ ነው። አገር በትኖ ይሄዳላ። ሀገር በታኝ ነው። ለምን? ያ ህዝቦችን ለዘመናት ሲጨቁን የነበረ፣ የኢትዮጵያን ብሔር ብሔረሰቦች ዝቅ አድርጎ ረግጦ የነበረውን ስርዓት የማደንቅ ማይም ጠብደል ማይም ኢትዮጵያን አፈራርሶ እየሄደ ነው። ይሄን ደግሞ እኔ ብቻ አይደለም፣ የዓለም ሚዲያን ተመልከቱ። የዓለም ሚዲያን እዩ፣ የዓለም ሚዲያን እዩ። ኢትዮጵያ በቅርብ ጊዜ ትፈርሳለች ብሎ ሁሉም እየተነበየ ነው ያለው። ሁሉም የራሱን prediction እያስቀመጠ ነው ያለው። ያ ስለሆነ እንግዲህ ኢትዮጵያ እምዬ የምትሉትም እግዚአብሔር ያው ከእናንተ ጋር ይሁን። እምያችሁን ታያላችሁ፣ ሩቅ አይደለም ልታዩት። የእምያችሁን ፍጻሜ ታያላችሁ። የራሳ ወይ የሆነች መንደር ትሰባሰቡና እምያችሁን ትፈጥራላችሁ። እዛ የመንደር እምዬ ትኖራለች። ግን ከኛ ጋር ዛሬ የሚቆመውን እያየን ነው። ከኛ ጋር የሚቆሙን ሰዎች እያየን ነው። ማን ማን ከኛ ጋር እንዳለ፣ ማን ማን ከኛ ጋር እውነተኛ የፌዴራሊዝም አመለካከት ያለውን፣ የእኛን አመለካከት የያዘ፣ አብሮን ነገ አብረን እንድንኖር የሚፈልጉትን ሰዎች እያየን ነው። ከእነሱ ጋር ነገም አብረን እንኖራለን። ግን አንድና ሁለት ሰው ብቻ በማደርገው ጥረት አይደለም። ያ ህዝቦች ተነስቶ ከህዝብ ጋር አንድ ላይ ሲቆሙ ነው። ኦሮሞ ዛሬ በመንግስት፣ በሁለት መንግስት፣ በአንድ አይደለም፣ በኢሳያስ መንግስትና በአብዮት መንግስት ጦርነት ተከፍቶበት ሌሎቻችሁ ይሄን እሳት የምትሞቁ ከሆነ ሙቁ፣ ምንም ችግር የለም። የኦሮሞ ህዝብ አቅም አለው፣ ይከላከላል። መለስ ዜናዊ ያስቀምጦታል፣ ነግሬያችኋለሁ። የአፍሪካ ይሄ አሚሶን የሚባለው የአሚሶን ሰራዊት መጥቶ ኦሮሞን አያቆምም። ማንም አያቆምም። ኦሮሞን የማቆም ኃይል የለም፣ ምድር ላይ የለም። በምድር ላይ እነግራችኋለሁ፣ እግዚአብሔር ካልሆነ በስተቀር ምድር ላይ የለም። እሱን ደግሞ ለማወቅ ወደኋላ መለስ ብላችሁ ታሪክን ገልበጥ ገልበጥ አድርጉ። እነሱ እኮ እንደዛ እኮ ነው አይደለም? የሚኒሊክ ልጆች እኮ እነሱ ወራሪ ናቸው፣ አገራችንን ወሮ ነው መጡ ምናምን ይሉ ነበር። አዎ ወረን ነው፣ ወረን ነው እንደዚህ ሰፋን። እነሱ ግን ወሮ አንድ ቦታ ለምን ቆሙ ታዲያ? እና እናሳያቸዋለን። እሱን ደግሞ በተግባር በ2 ቀን የመጣውን ለውጥ አይታችኋል። በ2 ቀን አይታችኋል። አብዮት እኮ የወታደር ለብሷን ለብሳ ጉች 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 እያለች መጣች። አሁን ደግሞ እንደ መንግስቱ ኃይለማርያም ፈረጠጠ ሰባት ትሰማላችሁ። ጠብቁ፣ ይህን ቅርብ ነው፣ ሩቅ አይደለም። ለማንኛውም ይመቻችሁ። ቆይ እዚህ ጋር አንድ ሰው ደወለ። አቤት ሴና ይሰማል? Hello፣ I think እንትን አንድ ሁለት ሰው ከደወላችሁ ቀበልና አወጣለሁ ምናምን። ሀሳብ ካላችሁ፣ አስተያየት ካላችሁ ምናምን የአንድ ሁለት ሰውን አስተያየት እቀበላለሁ። ከዛ በኋላ እንትን እላለሁ። ካላችሁ ደውሉ ምናምን አንድ ሁለት ሰው። እና የሚኒሊክ አስተሳሰብ፣ የኢሳያስ አስተሳሰብ አንድ ላይ የወደቀ ነው። ምንም ኢሳያስ እኮ ኤርትራን እኮ ኢሳያስ እኮ ትልቅ አገር ማድረግ የሚችል፣ ሀብታም ማድረግ የሚችል ማይም ስለሆነ ይሄው እስከ ዛሬ እንደዚህ አሰቃይቶ ህዝቡን አሰቃይቶ ኖረ። Hello, hello፣ I think connection ኑ እንትን እያለኝ፣ ቆይ እደውልልሻለሁ። እና ኢሳያስ ማለት ምንም ባዶ ራስ ነው፣ ባዶ ቅል ራስ ነው። እኔ ምንም እኔ ኢሳያስ ላይ አንድም ቀን ያየሁት እውቀት የለም። Hello፣ ይሰማል? Okay፣ ሀሳብሽን ቀጥይ፣ ሀሳብሽን ቀጥይ።
Okay፣ እሺ፣ ጥሩ ነው ማስረዳት ምናምን ቆንጆ ነው። የአጫሉንም እንትን interview ያደረገውን ነገር ስታሰማቸው ሰምቻለሁኝ። ያው የእኔ ሀሳብ ግን ትንሽ ለየት ይላል።
ችግር የለውም።
አሁን በዚህን ጊዜ we don't need to explain nothing to them.
No፣ ለነሱ አይደለም፣ ለነሱ አይደለም፣ ለነሱ አይደለም፣ ለሌሎች ብሔር ብሔረሰቦች ነው እኔ ማወቅ ለሚገባቸው።
በቃ to be honest
ምናሽ ቀጥይ።
እኮ አሁን ማየትም መስማትም የሚችለው ነገር ነው። እኛ like ኦሮሞ ምን ያህል patient ያለው ህዝብ እንደሆነ፣ ምን ያህል የሰው ሰውም ወዳድ ነው ኦሮሞ። እውነት ለመናገር እኛ ፈልገናቸው ተጣብቀንባቸው ነው እንጂ የኖርነው ፈልጎን አይደለም። They don't want us, you know what, anymore. ደግሞ እኛም አንፈልጋቸውም። We're not gonna explain our history to them. Already የኔን ምሰሉ፣ እኔን ዘራችሁ አትውደዱ የሚለን ሰው they can go to hell anytime they want። ከአሁን በኋላ ተቀምጠን አይ ይሄ ማለት እኮ ይሄ ነው እኛ እኮ የምንለው ምን አባታቸው ናቸውና ነው እኛ ለነሱ explain የምናደርገው? Okay, we're not claiming them to be like እንደኛ ሁኑ አይደለም። Let's be ourselves, okay? ዘረኛ አይደለንም ብለን ነግረናቸዋል። ስንት ዓመት ነው ይሄን ነገር የምንቀድላቸው? ዘረኛ አይደለንም፣ ዘራችንን ግን እንወዳለን። ዘሩን የማያውቅ እኛ ብለዋል። አጫሉን ለምን እንደሚጠሉት ለዚህ ነው። ጀዋርን የሚጠሉት ለዚህ ነው። በቀለ ገርባን የሚጠሉት ለዚህ ነው። ራሳቸውን ስለሚወዱ ግደል ኦሮሚያ ላይ ያለውን አማለት ማለት ነው። ገለን እንኳን አንጨርሳቸውም። Time ኡ ራሱ አይበቃንም። That's how much they are, like how ብዙ ብዛታቸው ማለት ነው። We're not doing that. እኛ ሰው ልንገል አይደለም። እኛ freedom፣ እኛ ሀቅ አለን። Let me tell you something. እዚህ ጋር ተቀምጠሽ የምትበረቀሽው ምን የምትይው ምድረ ዝፍዝፍ ሁላ እኛ ሰው ለመግደል አይደለም የመጣ ነው። እኛ freedom ኣችንን ፍለጋ ነው የመጣ ነው። እኛ ለብዙ አመት ደክመናል። ድሮ explain የምናደርገው እስቲ እንደው ይሄ ቅል ራሳቸውን ከፍቶ ከሰሙና ከገባቸው ብለን ነው። We're not doing that anymore. ከገባችሁ ይገባቸዋል። ዘራችንን እንወዳለን፣ ዛሬም እንወዳለን፣ ነገም እንወዳለን። ይቀጥላል። ካልፈለጋችሁ to right ማንም እንትን የሚለምናችሁ ሰው የለም። ምን ቅር ብለሽ መውጣት ትችያለሽ፣ እዛ የምትኖሪበት ቦታም ካለሽ ማለት ነው። ጀዋርን የምጠሉት ኦሮሞ first ስላለ ነው። Yes, I'm Oromo first before anything else። ከዛ ሌላው ይቀጥላል። ኢትዮጵያዊ አይደለሁም አይደለም ያልነው። መጀመሪያ ግን ኦሮሞ ሆኜ ነው የተፈጠርኩት። Okay, የራስሽ ከየት እንደመጣሽ ከ80 አይነት ሺህ ነገር ውስጥ ተቀላቅለሽ ስለተወለድሽ that's not my issue. Go ask your parents, okay? ሰው ግደሉ ስንል ሰምታችሁ ታውቃላችሁ? ሰውን disrespect አድርጉ ስንል ሰምታችሁ ታውቃላችሁ? ለምንድን ነው የራሳችንን claim ያደረግነው ነው? Okay, ኤርትራን እንደዚህ ገፍታችሁ ገፍታችሁ ነው ያስወጣችኋቸው።
Hello.
ኢትዮጵያ አትከበር እንዳከብርልለክ you need to respect የኔን እንትን። If you're not gonna የኔን dignity የማትጠብቅ ከሆነ፣ የኔን disrespect እኔን የምታደርገኝ ከሆነ፣ ቋንቋችሁን ተምረን መስለናችሁ መኖር hell to motherfucking no, no more. Excuse my language, no more. No more. ከአሁን በኋላ ለማንም ቁጭ ብለን explain አናረግም። Okay, ijoolleen Oromoo ka asirra jirtan ammoo afaan Oromootiin waan isin himu dhaqaati social media irratti Oromo protest, #OromoProtest jedhaati seenaati qabsoo keenya gara dandeenyeen haa deemnu. As teennee warra kanatti guyyaa muluu akkana nu godha, akkana nu godha jechuu hin dandeenyu. Warri kun nun dhagayu.
Warri kun nun fedhan, nun jaalatan. Okay? Jarri nu jibbanillee nu ammoo nama jaraa hin ajjeesnu, nama mistreat hin goonu, qabsoon keenya itti fufa, haqa Rabbi irraa waan qabnuuf Rabbi ammoo nu gargaara. እኛ ሀቅ አለን። ኦሮሞ ህዝብ ሀቅ አለው። We gonna win. Okay? We're not saying that kill people. We're not saying mistreat people. We're saying let's fight for our own people. Our own people back home right now, there is no network. Everything is shut down. We don't even know how many people are dying. Okay? We need to be a voice to those. They trying to take a voice, our voice, OMN, our voice. Guess what? Boy, you're gonna regret. በጣም regret ታደርጋላችሁ። OMN is gonna come back 10 times stronger. Oromo is gonna come back 10 times more stronger. Remember that. Okay? እዚህ ተቀምጣ አሜን ምንም explain ታደርግላቸው ስትራቴጂያችንን ብቻ እንደውም afaan keenyaan haasa'e strategy keenya ብቻ waan godhuu qabnu. Oromo protest hashtag right now. Get yourself on Twitter. Tweet it. We need to get a network. We're not asking the white folks to help us to do anything on the ground.
No.
We need the internet. They need to. There is no free country. If they're saying there is a free country, free speech, free this, free that.
Yep. Hello. Hello. ይሰማል? Hello. Okay, ተቋረጠ። እና ከአሁን በኋላ ይሄም እኔ I just የመጨረሻ ነው explain ያደረኩኝ ለሌሎች የመጨረሻ ነው ለማንም። ለምን እኛ ያለንበት track we are different page። አሁን ይሄ የልመናው ዘመን የመለማመጡ ዘመን ምናምን ምናምን አልቋል። እሱ ምናምን እሱ ትዕግስታችን ተሟጧል። በቃ ተሟጦ አልቋል ሁሉ ነገራችን። ከአሁን በኋላ ማንንም እሽሩሩ የምንልበት ዘመን አይደለም። የሰውንም አንፈልግም፣ የሰውም አገርም ሄደንም አናቅም፣ የሰውንም ንብረት አንፈልግም። በክልላችን ነው። ክልላችን ደግሞ አገራችንን በመስርተን እናሳያቸዋለን። ከዛ በኋላ ያው እንትን እንላለን። እና በተረፈ ሌሎቻችሁ እዚህ ጋር የነበራችሁ ስላዳመጣችሁኝ አመሰግናለሁ። ይሄ መልእክት በሌላ በኩል አገር ቤትም ያው ብዙ ይሰማ ስለሆነ ኢትዮጵያ መከላከያ ውስጥ ያላችሁ የኦሮሞ ልጆች ንቁ፣ ከምንም ጊዜ በላይ። እና ደግሞ እኔ የኢትዮጵያዊ ነኝ፣ እኔ በአንድነት አምናለሁ፣ አንድነት ምናምን መቀነቴ ነው የምትል የኦሮሞ ልጅ ከብት ነህ። በአሁን ሰዓት እንደዛ አይነት አስተሳሰብ ያለ ጭቃ ጭንቅላት ነህ። እኔ በፍቅር ነው ማምን፣ እኔ እንደዚህ ያን ነገር እንትን ምናምን የምትል ከሆነ አንተ ጭቃ ነህ። መቼም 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 እነሱ ለአንተ ፍቅር አያሳዩም፣ ግን ይጫወቱብሃል። ከብት ስለሆንክ ይጫወቱብሃል። አንድነት እያሉ እየፎገሩ ምናምን ይጫወቱብሃል፣ እንዳንተ ከብቶችን ማለት ነው። ንቃ። አሁን ነው መንቃት ያለብህ። ከህዝብ ጋር መቆም ነው። ተነስቷል ኦሮሞ። ኦሮሞ ላይ መለስ ያኔ የተነበየው ትንቢት ሰዓቱ ደረሰ፣ ሊፈጸም ነው ካሁን በኋላ። የብልጽግና ፍርፋሪ ለቃሚዎች እናንተን ተው። እናንተ አሁንም አንዳንዶች ብዙዎች ተመልሰዋል። By the way ብዙዎች የት እንደገቡ አናቅም። Social media ላይ እየፎከሩ የነበሩ especially በኦሮሞ በኩል ያሉት አጠናቸው በብዛት የት እንዳሉ አናቅም በአሁን ሰዓት። ለምን ቄሮ ተነስቷል። ቄሮ በየመንደሩ ነው ያለው። አንተ የኦሮሞን ልጅ ከመንግስት ጋር ቆመ እያስገደልክ እዛ ደግሞ ሰላም ይሆናል ማለት እኔ አላቅም። እሱን ያው እግዚአብሔር ይርዳችሁ ምናምን። እኔ ስለዛ አላቅም፣ እዛ የሚሆነው ነገር አላቅም። ግን እዚህ ጋር ኦሮሞን አስወጋለሁ ቂጡን አስወጋለሁ ብለህ የመንግስት አቃጣሪ ለፍርፋሪ ለሆድ ብለህ እንደምትል ከሆነ ዘመድ አዝማድ ከሌለ ያው maybe ሰው የለ ምንም አይደለም። ግን ዘመድ ኢትዮጵያ one ኢትዮጵያ never one ኢትዮጵያ ቀረ ነፍሴ። One ኢትዮጵያን ፈልጊ ሌላ ቦታ። One ኢትዮጵያ ለዘመናት የዘመረው መዝሙር one ኢትዮጵያ ምናምን አንድ ነን፣ ተዋልደናል፣ ተጋብተናል፣ ተፋልጠናል ምናምን አረ ላሽ በሉ ያ mood ይዛችሁ። ያቺ mood ተባነነች እኮ እንዴ! ያቺ mood እንዴ! አያቶቻችን እኮ እያንዳንዱን ጦር ገደል ተጋድሎ ለኢትዮጵያ አንድነት ብሎ ብዙ ነገር ዋጋ ከፍለዋል። ብዙ ዋጋ። እናንተ እየተነሳችሁ አናታችን ላይ ነው ግብ የምትሉ። ካሁን በኋላ የለም። ነፍሶቼ ባኑ ባኑ። የራሳችሁን ሀገር ፈልጉ መስርቱ፣ ብትፈልጉ የራሳችሁ ጉዳይ ነው። እንደፈለጋችሁ ከፈለጋችሁ ግጠሙን፣ እንደፈለጋችሁ እሱ የራሳችሁ ጉዳይ ነው። ግን ኦሮሚያን ከነጻነቷ ሰንደቅ ዓላማዋን ከፍ ከማድረግ ከማውለብለብ ወደ ኋላ መመልሳት ማንም ኃይል የለም። ማንም ኃይል፣ ማንም ኃይል። ተነስቷል። ቄሮ ድሮ ወይ በአንድነት እያለ እኔ የአራዳ ነኝ፣ እኔ እንደዛ ነኝ፣ እኔ ሸገር፣ እኔ እንትን የምልህ ሁሉም ባነዋል፣ ተምሯል፣ ከኛ ተማረ፣ ባነነ፣ ተፎገርን። በዛ mood እኮ እኛ ሁላችን ተፎግረናል። በአንድነት mood ምናምን እንዴ፣ በአንድነት mood እንዴ ታልሸወዳለህ እንዴ? እንዴ የሆነ ኮንሰርት ራሱ አሁን የኢትዮጵያ ኮንሰርት ይባላል። ኮንሰርት እንኳን ስኬድ አንድ ዘፈን እንኳን ኦሮመኛ አይከፈተው። ይሄ ታላቅ ህዝብ፣ ትልቁ ህዝብ ግን ኢትዮጵያ ይባላል ምናምን። ሂዱና ኢትዮጵያን ቀቀላችሁ ብሉ። ኢትዮጵያ ድሮም እኮ ማናት እቺ ሴት? የሆነች ነጭ ሴት የሆነች እኮ ኢትዮጵያ ብላ እንትን የመቶ ምናምን ዓመት ታሪክ ያላት ነች። አቢሲኒያ እንኳን ብትሉ ይመስላል ትንሽ አቢሲኒያ ብትሉ፣ ኢትዮጵያ ትክክለኛ ኢትዮጵያ መጽሐፍ ቅዱስ ላይ ያለው ኢትዮጵያ ሌላ ነው። ያ ማለት ኤርትራ፣ ሱዳንን ብዙ ነገር የያዘ ነው ኢትዮጵያ። ያቺ ኢትዮጵያ ደግሞ የለችም፣ ፈራርሳለች። ያቺ ፈራርሳለች። እናንተ የምታልሟት ደግሞ ያው እናንተ ኢትዮጵያ አትፈርስም ነው መዝሙራችሁ። ኢትዮጵያ አትፈርስም፣ አትፈርስም። አንተም ልትፈርስ ነው እንኳን ኢትዮጵያ አይደለም። እዚቹ ከመንግስት እርዳታ እየለመንክ ትበላለህ። ከዛ በኋላ ያው እና ለማንኛውም ይመቻችሁ ምናምን የኦሮሞ ልጆች፣ አጉል ኢትዮጵያዊነት እያልክ ራስን የምትሸውድ እንግዲህ እግዚአብሔር እርዳ። ብዙዎች ባዶ ተመልሰዋል። ብዙዎች ከአሁን አሁን ከህዝባቸው ቆመዋል። ትክክለኛ መንገድ ላይ ገብቷል። እኔም ማደርገ እኔ እንደውም የዋህነት ያጠቃኛል። እኔን የመጨረሻ ጥሪ ነው እያረኩላችኋለሁ። እንደኔ ቶሎ ላሽ ብላችሁ ከህዝባችሁ ጎን መቆም ነው። አይ እኔ በቃ እኔ እንትን ነኝ የምትል ከሆነ ይመች፣ እግዚአብሔር እርዳ በምትሄድበት። ግን ማን ማን እንደሆንክ እናውቃለን። በየሀገሩ ያለውን የሌላውን ቂጥ ላሽ ምናምን ቂጡን እየቆላ ሌላው ስር የሚሮጠውን እናውቃለን። እና ያ ስለሆነ የአራዳ ልጅ ከሆንክ ተባንናለህ። ገገማ ከሆንክ ደግሞ እዛው ገጭ እንዳልክ 19ኛ ክፍለ ዘመን ላይ እንደቆም ከነሱ ጋር እዛ ፍጠ ምናምን ሚኒሊክ ጥቁር ሰው ትላለህ ማለት ነው። እና የአጫሉ ደም የፈሰሰው የኦሮሞ ልጆች ማወቅ ያለባችሁ ኦሮሚያን ነጻ ላወጣ ነው። ለኦሮሚያ ነጻነት ነው የአጫሉ ደም። ጀዋር እስር ቤት የገባው ለኦሮሚያ ነጻነት ነው። ጀዋር ብሰዋም እዛ ውስጥ ለኦሮሚያ ነጻነት ነው። በቀለ ገርባ ብሰዋ ለኦሮሚያ ነጻነት ነው። ኦሮሚያ በሺዎች ምሁራኖችን አፍርታለች። በሺዎች እዛ የታሰሩትም ያሉትም እንዳለ እዛው ባልቁ ፊት ለፊት ላሉ ፖለቲከኞቹ ባልቁ እንኳን የእነሱን እጥፍ እጥፍ አለ፣ ሌላ እጥፍ እጥፍ። ይኸው እያያችሁ ነው። ሚዲያውን እንዳለ social media ውን ያጨናነቁ፣ በትላልቅ ሚዲያ ውስጥ ያጨናነቁ እንዳለ ኦሮሞ ናቸው። ይዋቸው እነ ጸዳለ ለማ የአዲስ ስታንዳርድ ባለቤት፣ ሌሎችንም እነ ስቄል፣ እነ ኢታና ሀብቴ፣ ዶክተር ኢታና ሀብቴ፣ እነ ዶክተር ጸጋዬ አራርሳ፣ እኔ ስማቸውን ጠራ አልጨርስም። መዓት መዓት ናቸው። ታጋይ ብሞት ታጋይ ይተካል። አጫሉ ሞተ፣ ሌላ አጫሉ አለ። ግን የአጫሉ ደም ለኦሮሚያ ነጻነት ነው የፈሰው። ኦሮሚያ ለአንዴና ለመጨረሻ ጊዜ ሰንደቅ ዓላማዋን ከፍ አድርጋ ለዓለም እንድታሳይ ነው። ከዓለም እኩል ይሄ በመንደር መጠራት አይደለም። የኦሮሚያ ክልል የኦሮሚያ መንደር ሳይሆን ሰንደቅ ዓላማችን ከፍ ብሎ በዓለም እንዲውለበለብና አትሌቶች የኛ አትሌቶች በዓለም እየሮጡ የኦሮሚያን ባንዲራ በየዓለም መድረኩ ያሽከረክሩትና ኦሮሚያ within a year በዓለም ላይ famous የምትሆን ሀገር ነች። ነግሬያችኋለሁ። ምንም የጎደለን የለም። ከማንም ምንም አንፈልግም።
የኛ ራሱ ተርፎ እኮ ነው እኛ ጋር ሁሉም መጣ አይደል እንዴ? ተርፎን እኮ ነው መጡ ሁሉም። ያ ስለሆነ ዓለም ላይ ኦሮሚያ ዓለም ላይ ለመታወቅ ከፍ ብላ ልትታይ አንድ ዓመት አይወስድባትም ከነጻነት በኋላ። ገባችሁ? ነጻነታችንን ካገኘን በኋላ አንድ ዓመት አይወስድም። የኦሮሚያ ሯጮች በዓለም ላይ የኦሮሞን ባንዲራ ከፍ አድርጎ ዓለም ላይ ሲሽከረከሩ እናያለን። በማንኛውም ስፖርት መድረክ፣ በተለያዩ ነገሮች ልክ እንደተለመደው ኢትዮጵያን እኮ እኛ ነን አይደል እንዴ? በታሪክ ኢትዮጵያ የምትባለዋን እችን ቅራቅንቦ የበሰበሰች ሀገር ድሮ እኮ ምን ነበረ ባል ቶኪዮ ላይ አበበ ቢቂላ ሮጦ እንትን ያሸነፈ ጊዜ ምንድን የተባለው? የአበበ ቢቂላ ሀገር ነው ባል የነበረው እኮ። የአበበ ቢቂላ ሀገር ረሳን እንዴ? የነ ደራርቱ ሀገር፣ የነ ፋጡማ ሮባ ሀገር ተረሳ እንዴ? ያ ስለሆነ አሁንም አሉ እነ ጥሩነሽ፣ እነ ገንዘቤ፣ ሌሎችም ብዙ መዓት። ኦሮሚያ ዓለም ላይ ለመታወቅ ጊዜ አይወስድባትም። እንደ ሌላው ዓለም ምናምን አይደለም። እንደ ሌላው ዓለም ላይ famous ለመሆን እንትን አይደለም። ያ ስለሆነ ንቃተ ህሊናችሁ ጨምር። የፈዘዛችሁ የአንድነት ምንድን ነው ባልዲ ውስጥ ተበጥብጣችሁ የቀራችሁ እራሳችሁን ለዩ። አያዋጣችሁ። እኔ ካዋጣችሁ ይመቻችሁ። እዛው ያው መጨረሻ ላይ አገር ስታጡ ወይ አንድ ቀን ፓስፖርት የሆነ ሀገር ካላችሁ ምናምን ትገባላችሁ፣ ትወጣላችሁ እንደ እንግድነት። እዛ ግን ነዋሪ መሆን አትችሉም። በፓስፖርት መጥተህ መኖር ትችላለህ፣ መስራት ትችላለህ ምናምን እንደ ሌላ ዜጋ፣ እንደ ኦሮሚያ አይደለም። የፈለግከ ኦሮሞን ብትሆን፣ የፈለግከ ኦሮሞን ብትሆን፣ ኦሮሞ ደግሞ ኦሮሞ አገሩን ስመሰርት እስከ የት እንደሚሄድ እወቁ። እስከ ኬንያ ይሄዳል፣ እስከ ዩጋንዳ ይሄዳል። አስቡ። ያ ስለሆነ ይመቻችሁ፣ share አርጉ፣ በተን በተን አርጉ፣ ለጠላትም ለወዳጅም። መልካም ዕለተ ዓርብ ይሁንላችሁ።